ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ ተመልካቾቻችን፣ ባሕረ ጥበባት እንደቀጠለ ነው። አሁን የምንገኘው በባህር ዳር ሀገረ ስብከት በደብረ ጽዮን ሰላም አርጊው ቅድስት ማርያም ገዳም በቤተ ያሬድ የቅኔ ምስክርና የመጽሐፍት መምህር ከሆኑት ከመምህር ቅዱስ ያሬድ ጋር ነው የምንገኘው። እንግዲህ የክፍል ሁለት ቆይታችን ወደ እናንተ የምናደርስ ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እስኪ ቀደምት የቅኔ ሊቃውንትን ያንሱና ስለ አስገራሚ ቅኔዎቻቸው የተወሰነውን ቢያስቃኙን።
አዎ፣ በአጭሩ አሁን አለቃ ተክሌ ይባላሉ። የዋሸራው ሊቅ ካህን ገብርኤል ይመስለነ ቀሊለ ላዕሌሃ ለዖፍ አምጣነ አኅደረ ቃለ ብለው ተቀኝተዋል። ካህን ገብርኤል ይመስለነ ቀሊለ ላዕሌሃ ለዖፍ አምጣነ አኅደረ ቃለ። ቄስ ገብርኤል እንደው ቀላል ይመስለናል በዖፍ ላይ ቃሉን አሳድሯልና የሚል ፍቺ ኖረዋል። ይሄ እንግዲህ ዖፍ የተባለች እመቤታችን ናት። ቃል የተባለ ደግሞ አካላዊ ቃል ወልደ እግዚአብሔር ነው ማለት ነው። እና ዖፈ ገዝት የሚባለውን አማርኛ ተጠቅመው ነው ይሄንን ያደረጉት ማለት ነው። ካህን ገብርኤል ይመስለነ ቀሊለ ላዕሌሃ ለዖፍ አምጣነ አኅደረ ቃለ፣ በዖፍ ላይ ቃሉን አሳድሯልና ቄስ ገብርኤል ቀላል ይመስለናል። አሁን ወበሳድስ ወርኅ ተፈነወ የሚለውን የሉቃስን ወንጌል በገብርኤል አነሱና ወደ እመቤታችን ሂዶ አካላዊ ቃልን እንደምትጸንስ እንደምትወልድ የነገራትን ከዚህ ከዓለመኛው አነጋገር ጋራ ዖፈ ገዝት ከሚባለው ጋራ በምስጢር አስተሳስረው የገለጡባት ጉባኤ ቃና የምትባል አጭር ስንኝ ናት ማለት ነው።
የግዕዝና የግዕዝ ቋንቋ እንዲሁም ደግሞ ቅኔ በኢትዮጵያ ቀደምት ስልጣኔ ላይ ሚና ነበራቸው። አሁን ላይስ ያንን ለመመለስ ምን ሊሰራ ይገባል? የነበራቸውስ ሚና ምንድን ነው?
እንግዲህ ያው ቅኔና ግዕዝ ሚና የነበረባቸው አገር መሪዎች ያው ነገስታቱ ለቅኔ ትልቅ ቦታ ነበራቸው። ሲያጠፉም በቅኔ ይወቀሳሉ፣ መልካም ሲሰሩም በቅኔ ይሞገሳሉ። ስለዚህ ባለቅኔ እንደ ዛሬው የዚያኔ መቼም ጋዜጠኛ የለም ማለት ይቻላል። የዘመኑ ጋዜጠኛ የነበረው ባለቅኔ ነው የነበረው። ዛሬ ባለቅኔ ምን ብሎ ተቀኘ በአደባባይ፣ ዛሬ አዝማሪ ምን ብሎ ገጠመ ነው ተብሎ የሚጠየቀው። ነገስታቱ የማይገባ ስራ እንኳን ቢሰሩ ያው በቅኔው እንዳጠፉ ይነገራቸዋል። እነሱም ያንን ባለቅኔ የሚወቅሱበት የሚከሱበት አካሄድ አልነበረም። ቢያገኙ ድርጎ ሰጠው፣ ሽልማት ሸልመው። መቼም እውቀትና ገንዘብ ተቃራኒዎች ናቸውና አዋቂ ሰው ገንዘብ የለውም፣ የታወቀ ነው። ዛሬም የለውም፣ ወደፊትም አይኖረውም። ጥሪቱ እውቀት ብቻ ነው። ድርጎ እየሰጡ መጠለያ እየሰጡ ያስቀምጧቸው ነበር ማለት ነው። እና የነገስታቱ እይታ በተለይ ከዚህ ከ50 ከ60 ከ50 ዓመት በፊት በነበረው ያው ተቀባይነት ነበረው፣ ተቀባይነት ነበረው። ከዚያ በኋላ ግን ያው ስልጣኔው እየገባ ወደ ቤተ ክርስቲያን ብቻ እየወሸቀው መጣ ማለት ነው። እንግዲህ ቤተ ክርስቲያን ውስጥ ተጠግቶ ይገኛል ማለት ነው።
የግዕዝ ቅኔ መርሆ መጽሐፍት ነው ይባላል። የመጽሐፍ መክፈቻነቱ እስከምን ድረስ ነው?
እስከ መጨረሻው ድረስ ነው። ባጭሩ ትርጓሜን በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1። ይሄንን ለመረዳት ቅኔ ማወቅ ያስፈልጋል። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ በምንድን ነው? ቀዳሚ ምንድን ነው? ገብረ ምንድን ነው? እግዚአብሔር ምንድን ነው? እግዚአብሔር የገብረ ባለቤት ነው። በቀዳሚ የሚለው ደግሞ ደቂቁ አገባብ፣ ንዑሱ አገባብ ነው። በቀዳሚ ገብረ የሚለው ደግሞ ማሰሪያ አንቀጹ ነው ማለት ነው። ከዚህ ውስጥ ደግሞ በቀዳሚ ሲባል ምስጢር የሚባለውን ነገር ማለት ነው። መጀመሪያ ማለት ከማን መጀመሪያ? ለአንድ ነገር መጀመሪያ ነው። እንግዲህ ሙሴ ገና ሲጽፍ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ነው ያለ። በቀዳሚ በመጀመሪያ ሲል ከዚያ በፊት አንደኛ ጥንተ ምንም እንደሌለ ያሳያል ማለት ነው። ከዚያ በኋላ ደግሞ ከሰማይና ከምድር መፈጠር በኋላ ደግሞ ብዙ የተፈጠሩ እስከ ዕለተ ዓርብ ድረስ የተፈጠሩ ፍጥረታት ደግሞ መኖራቸውን ያሳያል ማለት ነው። ይህንን በቅኔ በግዕዝ መነጽር አጉልቶ ማየት ይቻላል ማለት ነው።
አሁን እንግዲህ ስለ ትርጓሜ አንስተናልና ግዕዝና ትርጓሜ ያላቸው አንድነት እንዴት ነው? ግዕዝ ለትርጓሜ፣ ቅኔ ለትርጓሜ፣ ትርጓሜ ደግሞ ለቅኔ ያላቸው ግንኙነት ምን ይመስላል?
ምን ይላሉ መምህራን? ቅኔ ያወቀ፣ እርባ ቅምር የቀጸለ፣ በአገባብ በግስ የበሰለ መጻሕፍትን ከደራሲያቸው በላይ ይተረጉማቸዋል ብለው ይናገራሉ። አሁን መጻሕፍትን ለመማር ቅኔ ወሳኝ ነው የምንለው ለዚህ ነው። ደራሲው ለምሳሌ አንድ ሀሳብ ይዞ ሊሆን ይችላል የተናገረው። ባለቅኔ ከሆነ ግን በተለያየ መንገድ ይተረጉማቸዋል ማለት ነው። እነዚህ ዛሬ ቢተረጎም ቢነገር ቢሰበክ ቢሰበክ የማያልቀው ሐይቅ የሆነው ማንም ገብቶ ሊዋኝበት የማይችለው ታላቁ ባህር መጽሐፍ ቅዱስ እኮ ማንም ሰው ቢኮርጀው ቢቆነጽለው ቢቆነጽለው ማለቂያ የሌለው ለምንድን ነው? ይሄ አሁን የግዕዝ አካሄድ ነው ማለት ነው። የግዕዝ አካሄድ ነው። ጥልቅ ነው ማለት ነው። ጥልቅ ነው። ቅዱስ ጳውሎስ እኮ ሊያስተላልፍ የፈለገው መልእክት አንድ ነገር ሊሆን ይችላል፣ በወቅቱ ስለነበሩ ሊሆን ይችላል። ነገር ግን እሱ በጻፈው ላይ ተንተርሰው ዛሬ ብዙዎቹ ደግሞ ያብራሩታል፣ ይተረጉሙታል፣ ያመሰጥሩታል ማለት ነው። ያ የማን አስተዋጽኦ ነው ማለት ነው? የቅኔ አስተዋጽኦ ነው፣ የአገባብ አስተዋጽኦ ነው ማለት ነው። እና መጻሕፍትን ለመረዳት ቅድም እንዳልኩት አይደለም መጻሕፍትን ሌሎችንም ቢሆን ለመረዳት ቅኔ ወሳኝ ነው። እኔ ገበሬም ለመሆን ቅኔ ማወቅ ያስፈልጋል። ነጋዴም ለመሆን ቅኔ ማወቅ ያስፈልጋል። የትኛውም ላይ መሪ ለመሆን በራሱ ቅኔ ማወቅ ያስፈልጋል። እኛ አሁን እዚህ 1500 በላይ ተማሪ አለ። አንዱ ከአንዱ እንኳን ተሰዳድቦብን አያውቅም። ግን በየትኛውም እኛ የአመራር ቦታ ተቀምጠን ወይም ደግሞ እንዲህ አይነት ኮርስ ወስደን ምን አድርገን ነው ሰውን የምናስተዳድር ብለን ኮርስ አልወሰድንም። እኛ ትምህርት ነው ስንማር ይኖር። ነገር ግን እንዴት ማስተዳደር እንደምንችል ግን ጥበቡን ከቅኔ እናገኘዋለን ማለት ነው። እና ቅኔ ለየትኛውም ማጉያ ነው፣ ለየትኛውም ለተዘጋ ነገር ሁሉ መክፈቻ ነው ማለት ነው።
መልካም። ስንት አይነት ቅኔዎች አሉ? ምን ያክል የቅኔ ጎዳናዎችስ አሉ?
እንግዲህ ስንት አይነት ቅኔዎች አሉ ለሚለው እኔ ቅኔ አንድ ነው ነው የምለው እኔ በራሴ ማለት ነው። ቅኔ አንድ ነው። ከአቀራረቡ አንጻር ደግሞ የዘርፉ አወዳደቅ፣ የባለቤቱ አጠቃላይ አደራደሩ፣ አቀማመጡ ሰባት የዘርፍና የባለቤት አማርኛ የሚባሉ ሰባት ነገሮችን ያካትታሉ። እነዚህ በየትኛውም መንገድ ቅኔ ሊገለጽባቸው የሚችሉ ናቸው። እነዚህ ክብ፣ ውስጠ ወይራ፣ ነጠላ ዝምድ፣ ድርብ ዝምድ፣ ነጠላ ፍላጻ፣ ድርብ ፍላጻ፣ ምጸት፣ እነዚህ በየትኛውም ውስጥ ቅኔ በእነዚህ ውስጥ ነው የሚያልፈው ማለት ነው። ከነዚህ ውጭ የለም። እነዚህን አደራደር ተጠቅመው ደግሞ ቅኔውን ሲቀኙት ደግሞ ጎዳናቸውን ያሰፉታል። እንግዲህ 500 የቅኔ መንገድ በሊቀ ሕሩያን ዘገየ ክታብ ላይ እንግዲህ የቀደሙ ሊቅ ናቸው። በምዕራብ ጎጃም ደብረመዊ ቅድስት ማርያም ገዳም የነበሩ ሊቅ ናቸው። እሳቸው 500 የቅኔ መንገድ ጽፈውልን አልፈዋል። እነዚህን ነው ሰው ብዙ ጊዜ ትኩረት የሚያደርግ። ነገር ግን በእኛ ወደ 2000 የቅኔ መንገዶች እንዳሉ እንግዲህ ተጨባጭ የሆነ አለ ማለት ነው። እና የቅኔ መንገድ በየጊዜው እየጨመረ የሚሄድ ዝም ብሎ የሆነ ጊዜ የተቀመጠ ጉልት የሆነ ሰዎች ያንን ብቻ እያጠኑት የሚሄዱ እውቀት አይደለም። በጣም ይጨምራል፣ ከዚያም በላይ ይጨምራል ማለት ነው የቅኔ ጎዳና። የቅኔ አይነቶች ስንት ናቸው? ቅድም እንዳልኩሽ አንድ ነው። ቅኔ ካቀራረቡ አንጻር ጎንጅ፣ ዋድላ፣ ዋሸራ ተብሎ በሶስት ይከፍሉታል። ያም ቢሆን ግን ምንም የተለያየ ይዘት የለውም። ጉባኤ ቃና ብትዩ ሁለት ቤት ነው። ያም ቢሆን በሰምና ወርቅ የሚገለጽ ነው። ምንም አንዱ ሊደብቀው ይችላል፣ አንዱ ሊገልጸው ይችላል። አንዱ ሰምና ወርቅ ያደርገዋል፣ አንዱ በብሂል ሊገልጸው ይችላል። አንዱ በንዑስ አንቀጽ፣ አንዱ በቅጽል፣ አንዱ በአብይ አንቀጽ ሊገልጠው ይችላል። ይሄ የቅኔ ልዩነት አያሳይም። ያው በልማድ ግን ሶስት አይነት ተብሎ ይነገራል። በእኔ እይታ ግን እኔ ቅኔ አንድ ነው። የኢትዮጵያ ቤተክርስቲያን ቅኔ አንድ ነው። የሰዎች አመለካከት ግን ብዙ ሊሆን ይችላል። ይሄ የግለሰቦች አመለካከት ነው። ቅኔ ሁለት ቤት ጉባኤ ቃና ነው ብያለሁ። ከዚህ ውጪ ቅኔ አለ የሚል ሰው ካለ ደግሞ ያው ሶስት ቤት ነው ብለናል። ከሶስት ቤቱ ይዛ አምላክ ያለ የሚል ካለ ደግሞ ይኸው ይሄንን ከሰምነ ወርቅ ውጭ መንገድ ይገልጹታል ወይ? የሚገልጽ አይኖርም። ሁሉም በሰምነ ወርቅ ነው የሚገልጸው። በሰምነ ወርቅ ካልገለጸው ምን ይሆናል? ቅኔ አይሆንም፣ ቅኔ አይባልም። በህብር ካልገለጸው ቅኔ አይባልም። ያው የማሰር ያቀማመጡ፣ ያደራደሩ፣ የይዘቱ፣ የማጥበቁ፣ የማላላቱ፣ የማክበዱ እነዚህን የመሳሰሉት ነገሮች ብቻ ያው የተለያየ ስያሜ የገሌ ቤት የገሌ ቤት ያሰኛል። ያንን እንበል ካልን ግን የዋድላ የጎንጅ የዋሸራ ተብሎ ይነገራል ማለት ነው።
እንግዲህ ቅኔ በቤተ ክርስቲያን አገልግሎት ውስጥ የሚደረግባቸው ጊዜያት አሉና እነሱ ጊዜያት መቼ መቼ ናቸው? አገልግሎት ውስጥ ላይ ያላቸው ሚና ምንድን ነው?
እንግዲህ ያው ቅዱስ ያሬድ በዜማው ውስጥ የሚበሱ ዋዜማ፣ ስላሴ፣ ዘይዜ፣ መወድስ የሚሉ ስያሜዎች አሉ። በእነዚያ ቦታ ላይ ቅኔዎች የሚገቡባቸው አሉ። ለምሳሌ ስብሐተ ነግህ በሚደረስበት ጊዜ በነ አምላኬ፣ በነ ይሄይስ፣ በነ ቃለየ፣ በነ ለከ ይደሉ እዝል ጉባኤ ቃናዎች ይደረጋሉ ማለት ነው። ስብሐተ ነግህ በሚደረስ በአብይ ስብሐተ ነግህ በሚደረስበት ጊዜ እነዚህ ይቀኛሉ ማለት ነው። እነዚህ ቅኔዎች እንደገና አርባዕቱ መወድስ የሚባለው በተለይ በአብይ ጾም ተዘውትሮ የሚደረሰው እሱ በሚቆምበት ጊዜ ደግሞ እንግዲህ በነ ቃለ የጉባኤ ቃና፣ እግዚኦ ሚበሱ ለይሳቀዩኒ ላይ ሚበሱ፣ ፍትሐሊተ ላይ መወድስ፣ ኩልክሙ ላይ አሁኑ ደግሞ ዘጠኝ ቤት መወድስ፣ ዋዜማ የመሳሰሉት ቅኔያት ደግሞ ያው በሌሊቱ በጾሙ ቁመት ላይ አርባዕቱ መወድስ ውስጥ ደግሞ ይደረጋሉ ማለት ነው። ሌላው ክስተት አርያም በሚደረስበት ጊዜ እንግዲህ ከንሴብሖ ጀምሮ እስከ መጨረሻው እስከ ይእዜ ትስዕሮ ለገብርከ ብሎ እስከሚያጠናቀው ድረስ በአርያሙ ውስጥ ደግሞ ያው በቅዱስ ያሬድ ዜማ ውስጥ የተሰራ አለ። እዚህ ላይ ስላሴ ስላሴ የሚል አለ። እዚያው ስላሴ ይደረጋል፣ ህንጽሐው ቅኔ ይደረጋል ማለት ነው። ሌላው ዕጣነ ሞገር ክብሪኢቲ ነው። ይሄ የዘወትር በእርገተ ካህናት ድርገት በሚወርዱበት ሰዓት ሁልጊዜም የሚደረገው ነው። ዕጣነ ሞገርና ክብሪት ነው። ይሄ ደግሞ እንግዲህ ታላቁ ምስጢር ምስጢረ ሰማይ ወምድር የኢየሱስ ክርስቶስ ስጋውና ደሙ በሚፈተትበት ሰዓት የሚከናወን ድንቅ ምስጢር ነው። በጥንቃቄ የሚደረግ ዋናው የአገልግሎቱ ማገባደጃ ዕጣነ ሞገር ማለት ምዕራገ ጸሎት፣ የተቆመው ማህሌት፣ የተቀደሰ ቅዳሴ የሚጠናቀቅበት የመጨረሻው ክፍል ዕጣነ ሞገር ይባላል ማለት ነው። በዚህ በዚህ ለቤተ ክርስቲያን አስተዋጽኦ ያደርጋል ማለት ነው።
ግዕዝና ቅኔ ለሌሎች የቤተ ክርስቲያን ትምህርቶች ያላቸው አስፈላጊነት?
እኔ እንኳን አይደለም ቅዳሴ ለመማር እምነ ባሃ ለማለት በራሱ እምነ ባሃ ማለት ምን ማለት ነው ብሎ የሚጠይቅ መሆን አለበት። እምነ ባሃ ለማለት ሌሎችም አጠቃላይ የቅዳሴ ክፍሎችን በቀላሉ ብናይ በእውነቱ አሁን ካህናት የምንጮኸውን የምንቀድሰውን ነገር ማወቅ አለብን፣ ልናውቀው ይገባል። ሊጦኑ፣ ዘይነግሱ፣ መስተብቁ፣ አጠቃላይ ሰዓታቱ ሁሉ እና አባ ዘጊዮርጊስ ድርሰት ቅኔ ነው ያ ሁሉና ይሄንን ለመረዳት ባዶ ጩኸቱን ከመያዝ ያው ምስጢሩንም ብናውቀው አንደኛ ለራሳችን እንጠቀምበታለን፣ ሁለተኛ ደግሞ ያው ለሌሎች ለማስረዳት ለማስተማር ራሳችን እንድንጠነቀቅ ሆነን ሰዎችንም እናስጠነቅቅበታለን ማለት ነው። ዜማንም ቢሆን ድጓንም ቢሆን ጥልቅ ምስጢር ነው ያለ። እዚያ ውስጥ ያለ ምስጢር በእውነት በጩኸት ተሸፍኖ እንጂ ድጓ ቢተረጎም እኮ በእውነቱ የኢትዮጵያ ቤተክርስቲያን እኮ የትርጓሜ መጻሕፍቶቿን እኮ እጥፍ እጥፍ ያጥፋል እኮ፣ እጥፍ እጥፍ ማለት ነው። የዮሐንስ ድጓ የፋሲካ ድጓ አንዱ ቢተረጎም እንኳን ትልቅ መጽሐፍ ይወጣዋል ማለት ነው። እና እነዚህን ሁሉ ለመረዳት ብፁዕ አንተ ዮሐንስ ለማለት ያው ግዕዝ ማወቅ ይጠይቃል። እና ማንኛውንም እውቀት በግዕዝ መነጽር ማየት ያስፈልጋል። በግዕዝ መክፈቻነት ከፍቶ ውስጥ ያለውን የተደበቀ ህቡዕ የሆነ ምስጢር መረዳት ያስፈልጋል ማለት ነው።
አሁን ላይ የግዕዝና የአማርኛ ፊደላትን በተመለከተ ፊደሎቹ ሆሄያቶቹ ፊደሎቹ በዝተውብናል እና ሞክሼ ፊደላት ሊቀነሱ ይገባል የሚል ጥያቄዎች ይነሳሉ። እነዚህ ከቤተ ክርስቲያኒቱ አስተምህሮ ከስነ ጽሁፉ አኳያ የሚያመጡት ጉድለት የለም?
ያመጣሉ። እንግዲህ እኛ ሆሄያቱ መቼም ተፋልሶ ገጥሞናል። ድምጻቸውን አጥተነዋል። ትርጓሜያቸውን አለ፣ ትርጓሜያቸው አልጠፋብንም።
እያንዳንዱ ሆሄያት ሐመር ውሃ ሀ ማለት ምን ማለት ነው? ሀሌታ ውሃ ሀ ማለት ምን ማለት ነው? ብዙኃን ውሃ ማለት ምን ማለት ነው የሚለውንና ይሄንን የሚገልጹ ጽሁፎችንም አግኝተናል። ችግር የለውም። ነገር ግን ድምፁ ጠፋ። ድምፁ ሲጠፋ ደግሞ ይሄ በዘመኑ ትምህርት የተበረዘውና እንደው ግዕዝ ሲሰማ የሚከነክነው ትውልድ ይበዛል። እውነቱን ለመናገር እንደው ግዕዝ ነገር ሲሰማ አይደለም ዓለማዊውን ሰው እኔ መንፈሳዊውን ቤት አሁን እያንኳኳ ነው። እኔ ብዙ አባቶችም ይከፋቸዋል። እንደው ግዕዝ ነገር ሲሰማ እንደው ግዕዝ ነገር እንትን ሲባል እንደው እንደሌላ ቻይንኛ ዜና የቀረበ ነው የሚመስላቸው ግዕዝ ነገር ሲነሳ ማለት ነው። እና ጥላቻው ግዕዝን የመጥላቱ ነገር ከኛ ከቤተክርስቲያን ከውስጥ ነው የጀመረ። ከዚህ ጀምሮ አሁን ሌሎችንም እያዳረሰ ነው ያለ። ይሄ የስሜት ሰው ሆሄያቱን ለመቀነስ እንዲነሳሳ አደረገ። ምን ትርጉም አለው? እኔ ፀሐይ ስል የፈለኩትን ሀ ብጠቀም የፈለኩትን ሰ ብጠቀም ምንድን ነው የሚለውን ሀሳብ እንዲያነሳ አደረገው። ይሄ ግን አጠቃላይ ምስጢራቱን ያዛባብናል። ይሄ የታወቀ ነው፣ ብዙ ጊዜም ብለነዋል። ምስጢራት ይዛባሉ፣ መቀነስ የለባቸውም። ብንችል ብንችል ከሌሎች ቋንቋዎች ተበድረን እና አባ ሰላማ ከሳቴ ብርሃን እኮ ግዕዝን ስድስት ስድስት ቅንጣት እየጨመሩ ወደ ሰባት ያሳደጉልን ከሌሎች ቋንቋዎች ተውሰው ነው አይደለም? አዎ፣ በትምህርትም እንደሚባለው መቼም የቋንቋ ባህሪ አንዱ መወራረስ ነው። እንደዚያ ሆኖ ድምፁ ከሌሎች ቋንቋዎች አሁን ድምጽ ያላቸው አሁን ትግርኛ ድምጽ አለው፣ ሌሎችም ቋንቋዎች ድምጽ ያላቸው አሉ። ከነዚያ ድምፁን አምጥቶ ድምጻቸው በሰው አንደበት እንዲገለጥ ማስቻል ነው እንጂ ትልቁ ነገር የቋንቋ ተመራማሪ ነን የሚሉትም እንደው ዝም ብሎ እኔ ካላወቅኩት የሚባለው ነገር አስቸጋሪ ነው። ይጥፋ የሚለው ነገር ቋንቋው ድምፁ ተፈልጎ ከቋንቋው ጋር አብሮ እንዲታወቅ ማስቻል አለበት እንጂ ሆሄያት ይቀነሱ የሚለው ይሄ ስህተት ነው፣ ስህተት ነው።
ጥያቄዎችን እየጨረስኩ ነው። ግን እንዲያው የመጀመሪያው የአዳም ቋንቋ ዕብራይስጥ ነበረ ወይንስ ግዕዝ? እርስዎ ካሉት መረጃ ጋር ቢጠቅሱልን።
እንግዲህ እኔ ምናልባት ብዙ ሰዎች ላይስማሙ ይችላሉ። እንግዲህ ማስረጃ አለን የሚሉትን ነገር ማቅረብ ይችላሉ። እኔ የመጀመሪያው ቋንቋ ዕብራይስጥ ነው ነው የምለው። የመጀመሪያው ቋንቋ ዕብራይስጥ ነው። እዚያም ኩፋሌ ላይም አለ ወተናገሩ በልሳነ ፍጥረቱ የሚል አለ። ግዕዝ ግን ጥንታውያን ከሚባሉት በሴም ቋንቋ ውስጥ ከሚካተቱት ውስጥ አንዱ ግዕዝ እንደሆነ እቀበላለሁም አለኝም ብለው ማስረጃ ይሄ ነው። የአዳም ቋንቋ ነበር የሚለውን በእኔ በኩል ለመቀበል ያስቸግረኛል። ይህ ማለት ግን የግዕዝን ክብሩ መቀነስ አይደለም። አንዳንዶች እንዲህ ሲባል ግዕዝ ክብሩ የተቀነሰ የመላእክት ቋንቋ ነው ይላሉ አይደለም። አሁን ግዕዝን የመላእክት ቋንቋ ነው ለማለት ደግሞ ልሳነ መላእክትን አዋቂነት ይመጣል። የመላእክት ቋንቋ ፊልሙንጢ ነው። ቅዱስ ጳውሎስ ከሶስተኛው ሰማይ ተነጥቆ ብዙ ምስጢራትን ተረድቶ አስጠንቅቆ ተናግሯል። እኔ ፍቅር ከሌለኝ በመላእክት ቋንቋ እንኳ ብናገር ነው ያለ እና በግዕዝ መናገር ለቅዱስ ጳውሎስ ድንቅ ሆኖበት ነው። እንግዲህ በመላእክት ቋንቋ ሰዋዊው በደምና በስጋ የተዋሃደው ፍጡር ረቂቃን በሆኑት መናፍስት በሚላቸው በመላእክት ቋንቋ ሊናገር አይችልም። የመላእክት ቋንቋና የሰው ልጅ ቋንቋ የተለያየ ነው፣ አንድ ሊሆን አይችልም። መላእክት ግን በሰው ቋንቋ ይናገራሉ። እኔ ኦሮሞ ብሆን ወደ እኔ ሲመጡ ኦሮመኛ ያናግሩኛል። ወደ ቻይናው ቢሄዱ በቻይነኛ ያናግሩታል። ጉራጌው ቢሄዱ፣ ትግሬው ቢሄዱ፣ ወደ የትኛውም በሄዱበት ያን ሰው መስለው ያናግሩት ይችላሉ። እኛ ግን ሄደን በመላእክት ቋንቋ ልንናገር አንችልም። ቅዱስ ጳውሎስ ገድቦ አስጠንቅቆ የተናገረው በመላእክት ቋንቋ እንኳ ብናገር ነው ያለ። ስለዚህ የመጀመሪያው ቋንቋ ዕብራይስጥ ነው። ከዚያ በኋላ በሴም ቋንቋ እንደውም Semitic language ለምን ተባለ? አሁን በእናንተም እንደዚያ ይባላል። የሴም ቋንቋዎች ለምን ተባለ? የሴም ቋንቋ የተባለ እኮ የሴም ስንት ነው? 25 ነው። በቋንቋ ክፍልፋይ እኮ በዚህ በባቢሎናውያን ጊዜ ቋንቋዎችን በነገደ ሴም፣ በነገደ ያፌት፣ በነገደ ካም ሲከፋፍል የሴም ድርሻ በሚባሉት ቋንቋዎች በተከፋፈሉት ውስጥ ነው የግዕዝን መደብ የምናገኘው ማለት ነው።
እንግዲህ የቅኔ ምስክር መምህርና የመጽሐፍት መምህር ከሆኑት ከመምህር ቅዱስ ያሬድ ጋር የነበረኝ ቆይታ ይህንን ይመስል ነበር። አሁን ደግሞ ወደ ተማሪዎቻቸው እስኪ ወንበር ዘርግተው ሲያስተምሩ ያለው ሂደት ምን ይመስላል የሚለው እንዲሁም ደግሞ ቅኔ ሲያወርዱ የምንመለከት ይሆናል። አብራችሁን ቆዩ።
ሰላም እንግዲህ ተመልካቾቻችን፣ አሁን የምንገኘው በባህር ዳር ሀገረ ስብከት በደብረ ጽዮን ሰላም አድጊው ቅድስት ድንግል ማርያም ቤተክርስቲያን በቤተ ያሬድ የምስክር ጉባኤ ቤት ነው። እንግዲህ አሁን ላይ የቀሩኝ የተወሰኑ ጥያቄዎች አሉ። እስኪ የተወሰኑትን ጥያቄዎችን መልስና ወደ ቅጸላው የምንሄድ ነው የሚሆነው። አሁን ላይ የከፍተኛ የቅኔ ቅጸላ ሰዓት ነው። ምልአተ ጉባኤው እንደምንመለከተው ሁሉም ገብቷል። በቅድሚያ ግን ጥያቄዎቼን ላስቀድም። እንዲያው ግን መምህር በሌሎች ቦታዎች ላይ ተዘዋውረው አገልግሎቶችን ለመስጠት አልሞከሩም ነበር?
ሰጥቻለሁ እንጂ አዲስ አበባ በቤዛ ብዙኃን ቅድስት ኪዳነ ምሕረት ካቴድራል ከ1998 ጀምሮ እዚያ ነው በቅኔ መምህርነት ተቀጥሬ የቆየው። ከዚያ በኋላ ነው በራሴ በፈቃዴ ለቅቄ ወደ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ገባሁ። ከዚያ 5 ዓመቱን ትምህርት ትርጓሜ ትምህርት ከጨረስኩ በኋላ ወደዚህ መጣሁ ማለት ነው። እዚህም መጥቼ ቅድስት ሥላሴ ካቴድራል በዚሁ በባህር ዳር እንዲሁ ተመሳሳይ ጉባኤ በመትከል ሳስተምር ቆይቻለሁ። ከዚያ በኋላ ግን ቦታው ምቾት ሊሰጥ ባለመቻሉ ወደዚህ እንደገና ተዛውሬ እዚህ እንግዲህ ደግሞ ይህንን ጉባኤ ደግሞ እዚሁ አስተምራለሁ።
መልካም። በጉባኤ ቤቱ ላይ የሴቶች ተሳትፎ ምን ያህል ነው?
ያው የሚታሰበውን ያህል ባይሆንም የሴቶች ተሳትፎ ባህር ዳር እንደመሆኑ ባህር ዳር እንደ ሴቱን የከበቡ ብዙ ሴቶች በተለይ በምንኩስናው በምናኔ ዓለም የተሰማሩ ብዙ ሴቶች አሉ። የሴቶች ገዳምም አለ፣ አንድነት ገዳማትም አሉ። ከዚያ ውስጥ ብዙም ባይሆኑም ግን ከሩቅም እየመጡ የሚማሩ አሉ። ከነዚያ መካከልም አሁን የምንታያቸው እማሆይ አመተ ኢየሱስ አንዷ ናቸው ማለት ነው።
መልካም። እንግዲህ በእኔ በኩል የነበሩኝን ጥያቄዎች ጨርሻለሁ። እርስዎ ማስተላለፍ የሚፈልጉት መልእክት ካለ?
ማስተላለፍ የምፈልገው እንግዲህ አብያተ ጉባኤያት ለቤተ ክርስቲያኒቱ እንደ ምንጭነት የሚያገለግሉ ናቸው እና ሁልጊዜ ጉባኤ ከቤተ ክርስቲያን በስተጀርባ ነው የሚታየው፣ እንደ ትርፍ ነገር ነው። ለቤተ ጉባኤ የሚደክሙ የሚወጡ የሚወርዱ መምህራን ናቸው። በቤተ ክርስቲያኒቱ ውስጥ በሹመት የተቀመጡት ሰዎች ለቤተ ጉባኤ ያላቸው አመለካከት ደካማ ነው። በተለይ ወደዚህ ወደ ሰሜኑ የምናጣው አይመስላቸውም። ተማሪውን ዝም ብሎ እንደው ለማይረባ ነገር የተሰባሰበ ነው እንጂ ለሙያ እንኳን የተሰባሰበ ነው ብለው የሚገምቱ አይደሉም። ይሄን ስል ግን በቤተ ክርስቲያኒቱ በሹመት ላይ ያሉት ማለት ነው። በህዝቡ ግን ይሄን ሁሉ በየቤተ ክርስቲያኑ ያለ ሁሉ ተማሪ በነፃ እያበላ የሚያስተምር ደግ ህዝብ ነው በእውነቱ። በዚህ የባህር ዳር ህዝብ በእውነቱ ይመሰገናል። በቀን እንደው በአጭሩ እንኳን 20 ጊዜ አንድ ቤት ይለመናል። ያ ሁሉም ለምኖ ስለሚያድር ማለት ነው። ቢያገኝም ባያገኝም ቢኖረው ይሰጣል፣ ባይኖረውም ካለበት ያድርስ በማለት የህዝቡ አስተዋጽኦ ትልቅ ነው። ቤተ ክርስቲያኒቱ ግን ከፍተኛ በጀት አላት። ላብነት መምህራን፣ ላብነት ተማሪዎች የሚባል ላብነት ጉባኤያት የሚባልም በእንትን ደረጃ በእንደዚህ በስብሰባ መልኩ ያቀርቡታል። ከመሬት ወርዶ ግን ተማሪዎች ሲጠቀሙበት፣ መምህራኑ ሲጠቀሙበት የሚታይ ነገር የለም። አሁን የምታየው እዚህ ይህ አዳራሹ ያው ገና ሆኖ ነው እንጂ አሁን ይሞላል፣ ይጠባል እና ዝናም ሲሆን ተማሪው ራሱ ይበተናል፣ መቀመጫ ስለሚያጣ ማለት ነው። አንዲት ጎጆ ለመስራት ባህር ዳር ላይ ከፍተኛ ወጪ ይጠይቃል። ይሄንን እንኳን ከምእመናኑ ጋር ተባብሮ የተማሪዎችን መኖሪያ ማሰራት፣ ቤተ ክርስቲያኒቱን፣ ቤተ ክርስቲያን እኮ አገልጋዮች ካሏት ምእመናን ካሉ ቤተ ክርስቲያን የትም ቦታ ላይ አለች። ባዶ ቤተ ክርስቲያን ይዞ ግን ያንን የንግድ ማዕከል አድርጎ መቀመጡ አትራፊ ድርጅት አሁን ስታይ አንዳንድ ጊዜ በጣም ከማዝንበት ነገር አካዳሚ እየተባለ በየቤተ ክርስቲያኑ ተጀምሯል። ጥሩ ነው። ለእንደዚህ አይነቱ ትምህርት ያልበቁ ሕፃናትን በዘመናዊ መልኩ ጠርቶ ሃይማኖታቸውንም እንዲያውቁ ማድረጉ መልካም ነው፣ የሚመሰገን ነው፣ የሚበረታታ ነው። ነገር ግን እነዚያ በባዞላ በመሳሰሉ ነገሮች በቀበጠ ትምህርት ቤት ብዙ መሰረታዊ ፍላጎታቸው ተሟልቶ ይማራሉ። የአብነት ተማሪዎች ግን እንዲያውም ዘወር ብለው አያዩትም ቤተ ጉባኤ ያለበትን ማለት ነው። እና ጉባኤያት ላይ መስራት ያስፈልጋል። ይሄ ወጣት ዛሬ እያየነው ነው። ማንነቱን ያጣ፣ ታሪኩን ያጣ፣ በራሱ የማይተማመን፣ ምዕራባውያን ላወጁት አዋጅ ተገዢ የሆነ ትውልድ ነው እየተተካ ያለው። ቢያንስ እንኳን በየቤተ ጉባኤው ያሉ ደቀ መዛሙርት ከዚህ ከዚህ ነፃ እንዲሆኑ ካደረግን እነዚህ ደግሞ በየሄዱበት የሚያስተላልፉት መልእክት የሚያስተምሩት ማህበረሰብ የተሻለ ሊሆን ይችላል ብሎ ማሰቡ አስፈላጊ ነውና ምእመናን ጉባኤያቱ ሊረዱ ይገባል። ማህበራት ሊረዱ ይገባል። የቤተ ክርስቲያኒቱ ባለስልጣናትም ከላይ ጀምሮ ወረድ እያሉ ከታች ጀምሮ ሊያዋቅሩ ይገባል። እንዲያው ላይ ተቀምጦ ዝም ብሎ ቢሉት ታቹ ባዶ ይሆንና እግራችን የምንረገጠው ልናጣ እንችላለን። ወንበር የሚያቀርብልን፣ ጸናጽል የሚያቀብል፣ መቋሚያ የሚያቀብል፣ ከበሮ የሚመታ ሰው ማጣት በቅርብ ጊዜ የሚሆን ነው። አሁንም ቢሆን በገጠሪቱ ቤተ ክርስቲያን እኮ ከበሮ የሚመታ፣ ጸናጽል የሚያቀብል፣ መቋሚያ የሚያቀብል ደቀ መዝሙር የለም። የዕለት እንጀራ እዚህ ባህር ዳር ስለሚገኝ ነው ተማሪ የሚገኘው እና ይህ እንዳይሆን አባቶች ቅዱሳን ብፁዓን ጳጳሳትም ሊያስቡበት ይገባል። የእናንተም አቋሙን ዓላማውን እናውቃለን። አብያተ ጉባኤያትን በማበረታታት የአብነት መምህራንን የአኗኗር ዘይቤን በመቀየር የተሻለ አኗኗር እንዲኖራቸውና ደቀ መዛሙርቱም የተሻለ መኖሪያ እየተሰራላቸው እንዲማሩ የሚያደርግ ተቋም ነውና ሌሎችም ባየበት እይታው ያው ጉባኤውን ቢያየው ይሄ ታላቁ መልእክቴ ነው።
መልካም፣ እንግዲህ ጥያቄዎችን ጨርሻለሁ። እግዚአብሔር ይስጥልኝ። እንግዲህ ተመልካቾቻችን መርሃ ግብራችን የተመለከታችሁትን ይመስል ነበረ። እናንተም እንደዚህ አይነት ታላላቅ ጉባኤ ቤቶች እንግዲህ እንደምንመለከተው ከ1000 በላይ ተማሪዎችን ነው መምህር ሰብስበው የሚያስተምሩትና እናንተም የሚመለከታችሁ አካላት እንደዚህ አይነት ጉባኤ ቤቶች እንዳይፈቱ አቅማቸው የፈቀደውን በሙሉ እንድታደርጉ ጥሪያችንን እናቀርባለን። እንግዲህ በባህር ዳር ከተማ በደብረ ጽዮን ሰላም አርጊው ቅድስት ድንግል ማርያም ቤተክርስቲያን ቤተ ያሬድ ተገኝተን ከመምህር ቅዱስ ያሬድ ጋር ያደረግነው ቆይታ ይሄንን ይመስል ነበረ። ሳምንት ደግሞ ሌሎች መልካም መርሃ ግብራትን ይዘን ወደ እናንተ የምንቀርብ ይሆናል። እስከ ሳምንት ቸር እንሰንብት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው መጻሕፍተ ሐዲሳት እንዲጀምሩ እኛም የግስት አርስቶችን እንጀምራለን። የግስት አርስቶች ስምንት ወገን ናቸው። ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተንበለ፣ ባረከ፣ ማህረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው። ለእነዚህም የራሳቸው ሰራዊቶች አሏቸው። የቀተለ ሰራዊቶች አቤተ፣ ተኬሰ፣ ሰኮተ ናቸው። የቀደሰ ሰርዌ ግን አንድ አንገለገ ብቻ ነው። የተንበለ ሰራዊቶች ቀበየው፣ በጠቀንጦ፣ ሰጠ፣ ዘርዜቀ ናቸው። የባረከና የክለ ግን ራስ ራሳቸውን ከመሳሰለ በስተቀር ሌላ አመል ያለው ግስ አይገኝላቸውም። የማህረከ ሰራዊቶች አንቃዕደወ፣ ሰካህለወ፣ አናህሰየ ናቸው። የሴሰየ ሰራዊቶች አሌሌ፣ አቅዜዜ፣ አንጌገይ ናቸው። የጦመረ ሰራዊቶች አልሆሰሰ፣ አክሞሰሰ፣ ሶርየመ፣ ጎሬመ ናቸው። አእማድ አርእስት የሚባሉ ቀለማቶች አምስት ናቸው። ማን ማን ናቸው ቢሉ ቀተለ፣ ተቀትለ፣ አቅተለ፣ ተቃተለ፣ አስተቃተለ ናቸው። እሊህም በአማርኛ ቀተለ አድራጊ፣ ተቀትለ ተደራጊ፣ አቅተለ አስደራጊ፣ ተቃተለ ተደራራጊ፣ አስተቃተለ አደራራጊ ይባላሉ። አስረው አናቅጽ የሚባሉ ቀለማቶች አራት ናቸው። ማን ማን ናቸው ቢሉ ተነአየ ናቸው። እነዚህም በግዕዛቸውና በራባቸው በሳድሳቸው ይነገራሉ። ግን ተለይቶ በካዕቡ ይነገራል። የዚኸውም ማስረጃ ንዑ ንሑር ወንእቱ በሰላም ውስተ አብያቲነ ያለውን አዋጅ ይመለከተዋል።
ግስ አምጣ።
አለየ፣ መለሰ፣ ቀለሰ፣ ለገመ፣ ከፋ።
አለየ የዐሊ።
ይመልሳል።
ይዕሊ።
ይመልስ ዘንድ።
ይዕሊ።
ይመልስ።
አለዮ አለዮት።
መመለስ።
እሉይ አላይ።
የመለሰ።
እሉያን አላይያን።
የመለሱ።
እሊት አላይት።
የመለሰች።
እሉያት አላይያት።
የመለሱ።
መእልይ መስተእልይ መስተአልይ።
ባዕድ ቅጽል።
አለይት።
መድበል።
ማእሌት።
ባዕድ ከምዕላድ።
መአልይ።
በብዙ።
እሌት አለየ።
ሳቢ ዘር። አሌለየ ማለደ።
አሌለየ ያሌሊ።
ይማልዳል።
ያሌሊ።
ይማልድ ዘንድ።
ያሌሊ።
ይማልድ።
አሌልዮ አሌልዮት።
መማለድ።
ሊሉይ አሌላይ።
የማለደ።
ሊሉያን አሌላይያን።
የማለዱ።
ሊሊት አሌላይት።
የማለደች።
ሊሉያት አሌላይያን።
የማለዱ።
መሌልይ መስተሌልይ መስተሊያልይ።
ባዕድ ቅጽል።
ሌለይት።
መድበል።
አሌለያ ገይሰ እንዲል።
አመስከየ ተጠጋ አስጠጋ።
ያመሰኪ።
ያስጠጋል።
ያመስኪ።
ያስጠጋ ዘንድ።
ያመስኪ።
ያስጠጋ።
አመስክዮ አመስክዮት።
ማስጠጋት።
ምስኩይ አመስካይ።
ያስጠጋ።
ምስኩያን አመስካይያን።
ያስጠጉ።
ምስኪት አመስካይት።
ያስጠጋች።
ምስኩያት አመስካይያት።
ያስጠጉ።
መመስክይ መስተመስክይ መስተመሳክይ።
ባዕድ ቅጽል።
መስከይት።
መድበል።
ምስካይ።
ዘመድ ዘር።
ምስካያት።
በብዙ።
አመስከየ።
አመክነየ አመካኘ።
ያመከኒ።
ያመካኛል።
ያመክኒ።
ያመካኝ ዘንድ።
ያመክኒ።
ያመካኝ።
አመክንዮ አመክንዮት።
ማመካኘት።
ምክኑይ አመክናይ።
ያመካኘ።
ምክኑያን አመክናይያን።
ያመካኙ።
ምክንይት አመክናይት።
ያመካኘች።
ምክኑያት አመክናይያት።
ያመካኙ።
መመክንይ መስተመክንይ መስተመካንይ።
ባዕድ ቅጽል።
መክነይት።
መድበል።
ምክንያት።
ምዕላድ።
ምክንያታት።
በብዙ።
አመክነየ ባለው ተመክነየ ይላል።
አማእለየ።
አማእለየ።
ወነጀለ።
ያማአሊ።
ይወነጅላል።
ያማይሊ።
ይወነጅል ዘንድ።
ያማይሊ።
ይወንጅል።
አማይልዮ አማይልዮት።
መወንጀል።
ምይሉይ አማይላይ።
የወነጀለ።
ምይሉያን አማይላይያን።
የወነጀሉ።
ምይሉይት አማይላይት።
የወነጀለች።
ምይሉያት አማይላይያን።
የወነጀሉ።
መማይልይ መስተማይልይ መስተማአልይ።
ባዕድ ቅጽል።
ማይለይት።
መድበል።
ማእሌት።
ባዕድ ከምዕላድ።
መአልይ።
በብዙ።
አማይለየ።
አማእረየ አበጀ፣ አዘጋጀ፣ አስተካከለ።
ማኅበራነ ቅዱስ ዮሐንስ።
ማኅበራነ ቅዱስ ዮሐንስ። ማኅበራነ ቅዱስ ዮሐንስ።
ማኅበራኒሃ ለቤተ ማኅበርነ ኮኑ።
ማኅበራኒሃ ለቤተ ማኅበርነ ኮኑ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ
ለቤተ ማኅበርነ ኮኑ።
ለቤተ ማኅበርነ ኮኑ።
ማኅበራነ ቅዱስ ዮሐንስ ማኅበራኒሃ።
ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ።
ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ።
ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ። ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ። ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ። ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ።
መበለተ ሥርዓት ወጽድቅ ኢትዮጵያ።
መበለተ ሥርዓት ወጽድቅ ኢትዮጵያ። መበለተ ሥርዓት ወጽድቅ ኢትዮጵያ።
ዘመዋዕልኪ ኢሐጽራ።
ዘመዋዕልኪ ኢሐጽራ። መበለተ ሥርዓት ወጽድቅ ኢትዮጵያ ዘመዋዕልኪ ኢሐጽራ።
አመ ደኃራዊት ዘመን ምንተኑ አዕይንትኪ ነጸራ።
አመ ደኃራዊት ዘመን ምንትኑ።
ምንተኑ በል።
ምንተኑ።
አዕይንትኪ ነጸራ።
አዕይንትኪ ነጸራ አመ ደኃራዊት ዘመን ምንተኑ አዕይንትኪ ነጸራ።
መበለተ ሥርዓት ወጽድቅ።
ወጽድቅ ኢትዮጵያ።
ዘመዋዕልኪ።
ዘመዋዕልኪ ኢሐጽራ አመ ደኃራዊት ዘመን ምንተኑ አዕይንትኪ ነጸራ። መበለተ ሥርዓት ወጽድቅ ኢትዮጵያ ዘመዋዕልኪ ኢሐጽራ አመ ደኃራዊት ዘመን ምንተኑ አዕይንትኪ ነጸራ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ።
የቅዱስ ዮሐንስ ወልደ ነጎድጓድ ማህበርተኞች የማህበር ቤታችን ማህበርተኞች ሆኑ።
ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ።
አንዲት አንድነታችንን እነሱን ስባቸዋለችና።
ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ።
የቅዱስ ዮሐንስ ማህበርተኞች የማህበር ቤታችን ማህበርተኞች ሆኑ።
ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ።
አንዲት ተዋህዷችን ስባቸዋለችና ነው ማህበርተኛ እንዲሆኑ ማለት ነው። አዎ እንግዲህ ማህበር ማለት ሀብረ አህበረ ካለው የሚወጣ ዘር ነው፣ አንድነት ማለት ነው። ቅጽሉ ደግሞ አማህበረ ብሎ ይወጣና ማህበር ማህበራን ቅጽሉ ማህበርተኞች አንድ የሆኑ ከዚያ ጋር የተደመሩ አንድ የሆኑ ማለት ነው። እና እነዚህ ማህበርተኞች ከኛ ቤተ ማህበር ማህበርተኞች ሆኑ። የኛ ቤተ ማህበር እንግዲህ ይሄ አይደለ ቤተ ማህበር ነው የምንለው። ይሄን እንግዶቻችን ያው ይሄ የሚባለው አዳራሽ አንለውም፣ ቤተ ማህበር ይባላል። ያው መቼም የግዕዙ ፈርጅ ስለማይለቅ እኛ የሰየምነው አይደለም የኖረ ነው። ይሄ ደቀ መዛሙርት ተሰብስበው የሚማሩበት አዳራሽ አይደለም የሚባለው ቤተ ማህበር እየተባለ ይጠራል። እና በቤተ ማህበራችን ደግሞ እነማን ተገኛችሁ ማለት ነው? እናንተ ማህበረ ቅዱሳን ያላችሁ የቅዱስ ዮሐንስ ወልደ ነጎድጓድ ማህበርተኞች ደግሞ የዮሐንስ ልጆች ደቂቀ ዮሐንስ እናንተ ስለተገኛችሁ ነው። ተዋህዶትነ ለነ አሐቲ ሰሐበቶሙ አኮኑ። እንግዲህ ሰው ከአንዱ ማህበር ወደ አንዱ ማህበር ሲጨመር አንድነቱ ሲያስደስተው ነው። መቼም የሚለያይን ማህበር ኧረ ወደዚያ ምን ይወስደኛል ነው የሚባል። ተዋህዶ ደግሞ ሃይማኖታችን ነው። እኛ እነሱን ሳንተዋወቅ አንድ የሚያደርገን የተለያየኖችን አንድ ያደረገን የክርስቶስ ስጋዌ ሰው መሆኑ ነው። እንኳን አይደለም እኛን ኢትዮጵያውያንን ቀርቶ ከሌሎችም አረማውያን ጋር አንድ የሚያደርገን ተዋህዶ ነው። በሃይማኖት አንድ ስለሆን ነው ማለት ነው። እና በሃይማኖት ምክንያት አንዲት ተዋህዶን ምክንያት አድርገው በዚህ ታላቅ ቤተ ጉባኤ ውስጥ የተገኙ የዮሐንስ ወልደ ነጎድጓድ አገልጋዮች በማህበሩ ውስጥ የሚሰሩ ማለት ነው። አልብሰው።
ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ ተዋሕዶትነ ለነ አሐቲ ሰሐበቶሙ አኮኑ። ማኅበራነ ቅዱስ ዮሐንስ ማኅበራኒሃ ለቤተ ማኅበርነ ኮኑ።